የጎንደር ፋኖ ናሁሰናይ የሚባል ጀብደኛ አዲስ አበባ ላይ ከፖሊስ ጋር ተታኩሶ ነፍሱን የሰዋለት ፋኖ ነው። የጎንደር ፋኖ ከህወሓት በኩል ወልቃይት ላይ ሊቃጣ ይችላል ተብሎ የሚሰጋውን ስጋት የመቀልበስ ኃላፊነት የተጣለበት ፋኖ ነው። የጎንደር ፋኖ ኢትዮጵያ ከሱዳን ጋር በምትዋሰንበት ቀጠና እንደመገኘቱ ማይካድራ ላይ ያደረገውን አድርጎ ወደ ሱዳን የሸሸው የሳምሪ ቡድን ወደ አገር ቤት እንዳይገባ እንዲያደርግ የሚጠበቅ ፋኖ ነው። የጎንደር ፋኖ ከነ ኮሎኔል ደመቀ ዘውዱ ጋር ተማክሮ እንዲሰራ፣ ከነፋኖ መሳፍንት ጋር አብሮ እንዲታገል ይጠበቅበት የነበረ ፋኖ ነው። በአጠቃላይ የጎንደር ፋኖ ለአማራው ትግል ያለው ትርጉም ብዙ ነው። ይህ ስሙን በሚመጥን እንቅስቃሴ ውስጥ የማይገኘው የጎንደር ፋኖ ግን ከሚጠበቅበት በታች እየተንቀሳቀሰ አንድ በመሆን ፋንታ የአማራ ፋኖ በጎንደር እና የጎንደር ፋኖ እዝ በሚባሉ ቡድኖች ተከፍሎ ሲታገል ነበረ የከረመው። እነዚህን ጎንደር ላይ የሚንቀሳቀሱ ሁለት ድርጅቶች ወደ አንድ አመጣለሁ ብሎ ሲምል ሲገዘት የነበረው እስክንድር ነጋም ከነዘመነ ካሴ ጋር እስከ መጨረሻው ያቀያየመውን የአማራ ፋኖ ህዝባዊ ድርጅት አቋቁሞ ሁለቱን የጎንደር ፋኖዎችም አካቶ ይዞ ነበረ። ነገር ግን ከቅርብ ጊዜያት ወዲህ በአደባባይ እንደምንሰማው እስክንድር ነጋና ድርጅቱን ወደ ጎን ያደረጉ፣ ይልቅስ እኛ በራሳችን አንድ መሆን እንችላለን ያሉ የፋኖ አደረጃጀቶች ማህበራዊ ሚዲያውን በመግለጫ ሲያጥለቀልቁት ነበር የሰነበቱት። በተለይም የእስክንድር ነጋ ቀኝ እጅ ተደርጎ ይቆጠር የነበረውንና እስክንድር ለሚመራው ድርጅት በተቀዳሚ ምክትል ሰብሳቢነት ያገለግል የነበረው አርበኛ ሀብቴ በቃኝ ብሎ የእስክንድርን ድርጅት ጥሎ መውጣቱ በድርጅቱ ዘንድ እንደ እግር እሳት የሚለበልብ ኪሳራ ነው የሆነው። እስክንድር ነጋ ኪሱን ያደለበለትን ዶላር ተማምኖ ውጭ አገር ሆነው ድምፁን የሚያስተጋቡለትን ሰዎች ይዞ በፋኖ ትግል ውስጥ ያነበሳውን ድርሻ ለመወጣት ቢሞክርም ከሰሞኑ እንደምንታዘበው ግን ተቃዋሚው እልፍ እንቢ ባዩም መዓት ሆኗል። የፋኖ የበላይ ጠባቂ ነን ከሚሉት ሰባት አዛውንት ፋኖች ጀምሮ እስከ ወጣቱ ሀብቴ ድረስ፣ ጎጃም ላይ ከተደላደለው ዘመነ ካሴ ጀምሮ ወሎ ላይ እስከሚንቀሳቀሰው ምሬ ወዳጆ ድረስ ሁሉም በአንድ ድምፅ እስክንድርን ሲቃወሙ ውለው ሲቃወሙ ነው የሚያድሩት። እስክንድር ነጋ በበኩሉ የእስካሁኑ ዝምታዬ ይበቃል፣ ትዕግስትም ልክ አለው ብሎ ከሰሞኑ ከሀብታሙ አያሌውና ከአበበ በለው ጋር ተወያይቶ አለኝ የሚለውን አመክንዮ ሁሉ ሲያቀርብ ነበረም። የትኛው ውሃ አንስቶ ሚዛን እንደሚደፋ፣ የትኛው ቆሌ ርቆት ትኩረት እንደሚያጣ በውል ለመለየት ቢያዳግትም የአቅሙን ያክል ለመፍጨርጨር ግን ሞክሯል እስክንድር ነጋ። በዚህ ሁሉ የቃላት ጦርነት ላይ ግለት የጨመረ፣ ቀድሞም ሲንቀለቀል የነበረውን እሳት ለማጎን ነዳጅ ያርከፈከፈ ድርጊት ደግሞ ከሁለቱ የጎንደር ፋኖ አመራሮች ዘንድ ሲደረግ ሰማን። አሁን በቅርብ ቀናት እስክንድር ነጋ ወደ ሚዲያ ወጥቶ ክሱን ሁሉ በነ ሀብቴ ላይ ከከመረ በኋላ ተራው የኛው ነው ያሉት የሁለቱ ፋኖች አመራሮች እስክንድር ነጋ ገንዘብ መድቦ አንድ እንዳንሆን እያደረገን ነው ብለው መግለጫ ሰጥተዋል።
አጠቃላይ ጎንደር ቀጠና ላይ የሚንቀሳቀሰውን ሁሉንም ፋኖ አጠቃሎ ከማታገል አንጻር ውስንነቶች እንደነበሩ ይታወቃል። ስለሆነም ከአባላቱ የትግል ባለቤት ከሆነው ከጎንደር ሕዝብ እንዲሁም በሀገር ውስጥም ይሁን በሀገር ውስጥ ከደጋፊያችን ማህበረሰብ በቀረበልን የአንድ ጥያቄ መሰረት ሁሉም ነገር ተቋምን ጨምሮ ከህዝብ ድምፅና ፍላጎት በታች መሆኑን ተረድተን ቆም ብለን ስለ አንድነቱ እንድናስብ ተገደናል። በመሆኑም አጠቃላይ የእዙ ስራ አስፈጻሚ የአንድ ዓመት ከግማሽ የትግል ቆይታውን ሲገመግም ወጥ የሆነ የህዝብ ግንኙነት ስራ ሰርቶ ሀብት ከማሰባሰብ አንጻር፣ ተጠናክሮ በቅንጅትና በመናበብ ጠላትን ከመደምሰስ አንጻር፣ የታጠቀውን ኃይል በስነ ልቦናና በስነ ምግባር አንጾ ከማህበረሰቡ የሚነጥር ስራ እንዳይሰራ ከማድረግ አንጻር፣ የተጠናከረ የፖለቲካ፣ የዲፕሎማሲ እና የፕሮፓጋንዳ ስራ ከመስራት አንጻር፣ ፍትሐዊ የሀብት ክፍፍል እንዲኖር ከማድረግ አኳያ እንዲሁም ሌሎች ጉዳዮችን አንስቶ ምንም እንኳ እዙ ቀይ መስመራችን ቢሆንም የጎንደር አንድነት ግን ግዴታ መሆኑን ወስኖ ካደረ ቆይቷል። በመሆኑም በመስከረም 06/01/2017 ዓ.ም በተደረገ የእዝ ስራ አስፈጻሚ በሙሉ ድምፅ ያለምንም ቅድመ ሁኔታ የጎንደር አንድነት እንደሚፈጸም በመወሰን አስፈጻሚ ኮሚቴ በመምረጥ መቋጨቱ ይታወሳል። ነገር ግን የጎንደር አንድነትን የማይፈልገው የአማራ ፋኖ ህዝባዊ ድርጅት በጀት በጅቶና ግለሰቦችን መድቦ እየሰራ መሆኑን የአንድ የድምፅ ቅጅ በመውጣቱ በቀን 16/03/2017 ዓ.ም ገምግሞ ሙሉ ስራ አስፈጻሚው የድምፅ ቅጂን ካዳመጠ በኋላ ስድቡና ዘለፋው ለሁሉም መሆኑን ገልጾ ድርጅቱም እየሰራ ያለው ስራ ልክ እንደ አለመሆኑን ገምግሞ ድርጅቱን የሚያወግዝ መግለጫ መሰጠት እንዳለበት ቤቱ ወስኖ መግለጫ የሚሰጥ ኮሚቴ አዋቅሮ ሲለያዩ ኮሚቴው ግን አንዳንድ ቀና ታጋዮችን እንደ አርበኛ መከታው እንዲሁም እንደነ ኮሎኔል ፋንታው የመሳሰሉትን ላለማስቀየም ሲባል መግለጫውን በወደ ሰፊነት እንዲታለፍ ተደርጓል።
አርበኛ ሀብቴ በበኩሉ ከእስክንድር ነጋ በኩል ስለቀረበበት ክስ ማብራሪያ ሰጥቷል። እስክንድር ነጋ እንደሚለው ከሆነ ሀብቴ ከድርጅቱ ለመልቀቅ የወሰነው በግሉ ነው፣ የሥራ አስፈጻሚ ውሳኔ አይደለም የሚል ነው። በመሆኑም ሀብቴ ከፈለገ ያሻውን ይወስን፣ እሱ የሚመራው የጎንደር ፋኖ ግን ከድርጅቱ ማለትም ከአማራ ፋኖ ህዝባዊ ድርጅት ጋር ይቀጥላል አይነት ነገር ሲናገር ነበረ። ይህንን የእስክንድር ነጋን ስሞታ ያደመጠው ሀብቴ ታዲያ የለም፣ እኔ በራሴ የወሰንኩት አንዳች ውሳኔ የለም፣ የእስክንድር ድርጅት ለአንድነታችን ስለማይጠቅም በስራ አስፈጻሚ ደረጃ ተወያይተን ነው የወጣ ነው ብሎ ምላሽ ሰጥቷል።
ከቀናት በፊት የአማራ ፋኖ ጎንደር፣ የአማራ ፋኖ ጎንደር እዝና የአማራ ፋኖ ጎንደር ያለምንም ቅድመ ሁኔታ አንድ መሆን አለበት ብለን ያሰብን ቀን ወይ ደግሞ 22 ስራ አስፈጻሚ ባለበት ስራ አስፈጻሚ የወሰነው ያለምንም ቅድመ ሁኔታ አንድ ማድረግ አለብን ብሎ የወሰነ ቀን ጀምሮ ያው ከእዛችን ውስጥ ድርጅቱ እጅን በማስገባት ለግለሰቦች ገንዘብንም ጭምር በመበደር የእዛችን አንድነት ሲያናጋና የእዛችን አንድነት ያው ለመበታተን የተደረገ ሙከራ አለ። እሱን በወደ ሰፊነት በማየት እያስገመገምን መልሰን ወደ እዛችን አቋም ለማምጣት ቢሞክርም ነገር ግን ትንሽ ሰዎችን ትንሽ ግለሰቦችንም ጭምር በመውሰድ በመያዝ ከእዙ ሲሰማ በመጥራትና እሱ የወሰነው ውሳኔ ወደኋላ በመተው ከእዙ ውጭ የሆነ ውሳኔ በማስወሰን ብዙ ችግሮችን ሲፈጥርብን ቆይቷል። እሱን የድርጅቱን አሰራሩ ከእዙ ውጭና እሱ በሚፈልጋቸው ግለሰቦች ወይ ደግሞ የኔ በሚላቸው በሚያስባቸው ሰዎች ብቻ ማስኬድ የሚፈልግ እንደሆነ አንድ ሁለት ሶስት ቆጥረን የድርጅቱን ችግር ቆጥረን በማስረዳት ከድርጅቱ መውጣት እንዳለብን በመመካከር እውነቱንም እዚያው ላይ 22 ስራ አስፈጻሚ ባለበት ተናግሬ እንደ ጎንደር እዝ ከድርጅቱ መውጣታችን ለአማራ ሕዝብና እንዲሁም የአማራ ፋኖ ጎንደር ሰራዊቱ አንድነትን ይፈልጋል፣ አንድ መሆን ይፈልጋል። ሁልጊዜም ስትሰበስበው ወይም ስታናግረው የሚጠይቀው አንድነትን ብቻ ነው። ያንን በሁሉ በመረዳት 22 ስራ አስፈጻሚ ባለበት የድርጅቱን ችግር አንድ ላይ ሶስት ላይ ቆጥረን ከድርጅቱ የወጣን በመሆናችን አስረግጠን ተናግረን በይፋ ለሰራዊታችንና ለሕዝባችን ሲባል ከህዝባዊ ድርጅቱ በአሰራሩም ችግር ወጥተን ይፋ ያደረግን መሆናችን ይታወቃል።
ይህ አይነት የቃላት ጦርነት ስጋት ውስጥ የከተተው የሚመስለው ሀብታሙ አያሌው ታዲያ ከሁሉም ፋኖች ማስጠንቀቂያ መሰል መልእክት አስተላልፈዋል። ሀብታሙ ትኩረት ያደረገው የአማራ ክልል ነዋሪዎች ላይ ነው። ፋኖ አንድ ሆኖ ድርጅት ፈጥሮ አማራው ላይ የተጋረጠበትን አደጋ ለመቅረፍ ሲጠበቅበት፣ ወለጋ ላይ የነበረውን ግድያ እንዲያስቆም፣ አርሲ ላይ የሚሆነውን ዘግናኝ ድርጊት እንዲገታ፣ መንገድ ተዘግቶባቸው ማለፍ የማይችሉ ሾፌሮችን ሮሮ በቃ እንዲል፣ ታግተው ሚሊየን ገንዘቦች የሚጠየቁ፣ ታፍነው በጎረምሶች የሚደፈሩ ሰዎችን እንባ እንዲያብስ ሲጠበቅ ገና የእርስ በርስ መከፋፈል ላይ ከሆነ ህዝቡ ሌላ አማራጭ ይመለከታል። እስካሁንም በሙሉ ልቡ ፋኖን ያልደገፈው በዚሁ ምክንያት ነው እያለ ያብራራል ሀብታሙ አያሌው።
Mark my word፣ አይቶ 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 ህዝቡ አይ እነዚህ አይሰባሰቡ፣ አይ እነዚህ ሲፈርሱ ሲጓተቱ ነው የሚኖሩት፣ አይ እነዚህ እርስ በርስ ሲጣሉ ሲጋደሉ ነው የሚኖሩት የሚል ድምዳሜ ላይ ከደረሰ አቅጣጫ ይቀይራል እንደ ህዝብ። ይሄ natural, very natural ነገር ነው የምነግራችሁ። ለመስማት ከባድ ሊሆን ይችላል፣ ግን ተመሳሳይ trend እየሰማ ሲሄድ እንደ ህዝብ እየሰለቸው ይመጣል። አንድ ሆነህ ትግል መርተህ ዳር ታደርሰኛለህ ብሎ ተስፋ ያደረገ እርስ በራስ እየተናቆርክ እየተጓተትክ በየጊዜው የመለያየትና የፉክክር ነገር ስታቀርብለት አገር ብሰጠውስ ይመራል ወይ ይሄ ስብስብ ወደሚል ጥያቄ ውስጥ ይገባል። እንደ ህዝብ እንዴት የሰለጠነ ህዝብ እንደሆነ እወቁት። የአማራ ህዝብ መንግስት ስርዓተ መንግስት ምን እንደሆነ ያውቃል። ህግ ምን እንደሆነ ያውቃል። አሁንም ከዳር እስከ ዳር ሆ ብሎ ወጥቶ በሙሉ አቅም ሊደግፍ ያልቻለበት በሙሉ አቅም ሆ ብሎ ስርዓቱን በአንድ ቀን ጸጥ ማድረግ ይችላል የአማራ ህዝብ። ነገር ግን ይሄን ስርዓት ጸጥ ሲያደርገው ከዚህ የተሻለ የሚደማመጥ የሚናበብ የተሻለ ነገር ሊያመጣ የሚችል ኃይል መኖሩን ማረጋገጥ ይፈልጋል። ፖለቲካውንም ወታደራዊ ሁኔታውንም የሚመራ ሲፈርስ የሚተካ አካል መኖሩን ማረጋገጥ ይፈልጋል። መኖርህን ለማረጋገጥ እጅ ለእጅ ተያይዘህ ድርጅት ፈጥረህ መዋቅር ፈጥረህ እያሳየኸው ነው ወይ?
ጎንደር ላይ የተፋፋመውና ጎጃም ማዘዣ ጣቢያ ያለው የሚመስለው የእስክንድር ነጋ ጉዳይ ከወደ ወሎና ሸዋም እንዲሁ ያለ እረፍት ነው የሚጮኸው። በተለይ ወሎ አካባቢ ያሉት እነ መከታውና ኮሎኔል ፋንታውን ሞሀባ ከእስክንድር ነጋ ጎን መሰለፋቸው እንዲሁም ምሬ ወዳጆ ዘመነ ካሴ ወይም ሞት ብሎ ማወጁ ፋኖን አስደንጋጭ ሁኔታ ላይ እንዲሆን አድርጎታል። እዚህ እምብዛም የማይፈለግ አሳሳቢ ክስተት ላይ ደግሞ እርስ በርስ ዱላ መማዘዙና ገንዘብ መዘራረፉ እንዲሁም አንዳቸው ሌላኛቸውን ለማሰር መሞከሩ የፋኖን ነገር ከድጡ ወደ ማጡ አድርጎታል። እንዲህ አንድ የፋኖ አባል የተቀበለውን 26 ሚሊዮን ብር የት እንዳደረሰው አለመታወቁ የሰሞኑ የፋኖ ትልቁ ራስ ምታት ሆኗል።
አሁን ሙሉ ቀንም እና አበባውም ሌቦቹን በሙሉ አስራለሁ ብያለሁ። እዙ ላይ እስካሁን ስንጨቃጨቅ ነው የቆየ ነው። እዙ ጥርስ የሌለው አንበሳ ነው፣ ውሳኔ መስጠት አይችልም። እኔ ግን ስሜቴን ወንበሩን አከብራለሁ። አብራችሁ ላይ ያላችሁ ጥሩ ጥሩ ጓዶች ስላላችሁ ይሄ ትዕዛዝ የወረደው ከመከታው ነው። መከታው አላወረድኩም እንኳ ቢል ይሄን ትዕዛዝ የተደረገውን ድርጊት ማገድ ነበረበት፣ ደውሎ ማገድ ነበረበት። ተካክደናል። እኔ እንደ አማራ ነው በመርህ ነው የምሰራው። እዙ መጀመሪያ ማዕከላዊ መቀመጫ የለው፣ ሁለተኛ ማዕከላዊ አመራር ውክልና የለው። በዙም አላምንም። እዙ ጋር እንድትመጣ አሉኝ። አሁን አጃቢ ላክልህና ምናምን። እኔ የትም እኔ ስልጣንና ገንዘብ አጃቢነት አይደለም የምፈልገው። ስለዚህ በሚያወጣ ይልክ ወጥቷል። የወንድ ልጅ ጥግ ያላቸው ልጆች ቃጥ ብለው ቆመዋል። ሌባን እናስራለን ብለዋል። እየተፈለጉ ነው። ሙሉ ቀንን ካገኘሁት ይታሰራል። ከዩኒቨርሲቲ ፕሬዚዳንቱ የተቀበላትን 26 ሚሊዮን ብር የት የት እንዳረጋት ስንትም መብላት ይችላል። መቃምም አርዶ መብላትም ይችላል። ከመጀመሪያው ጀምሮ ተጉዘን ከመጣን ጊዜ ጀምሮ ሰዎች በእጃዙር ያደረጓትን ሴራ በሙሉ ያው መከታውንም በልኩ ተነጋግረናል። ክሬም በጥሻለሁ። እኔ የወጣሁት ለመከታው ለምናምን አይደለም። አሁን ያለሁት ተወንዝ ወዲህ ክፍለ ጦር አመራር ነኝ የሚል ጃራ ወንዝን እንደማይሻገር መግለጫ ሰጥተናቸዋል። እኛ ግን ተሻግረናል። እናስቻለውን ከኋላ በፋል አጥምደው ልቀቅ አሉት። እንደምትሰራው ልቀቅ አሉት።
እናስቻለው ከማን ጋር ናቸው?
እንዴ እንዲህ ከእኔ ጋር ማን እኔ እኮ የግል ዓላማ የለኝም። እኔ አንተ ወንድም የግል ዓላማ ፊት አልሰጥም። ራሱ ልዩ ዘመቻው ነው ከኋላ ያስለቀቀው አስቻለው ነው። ለጠርገህ ነው ውጣ አለው። ከኋላ መጥተው እንዳለ ቤቱን በሙሉ መሬት አስይዞ ያለሁበትን መኖሪያ እዛ አንድ የሆነ ቤት ሆኜ ማለት ነው። እኔ ደግሞ ምንም አላወቅኩም። እዛም አሁን ከደበደብ ነው አይለቀንም ብለው ነው። በቃ ሙሉ ቀን ነው አዛዡ። ሙሉ ቀን የሚባል ግሴት የነሱ ሰላይ። ስለዚህ እኔ ገና ችግሩ ሳይፈጠር ፖለቲካ እንዳይበላሽ እባካችሁ ለአማራ ክብር ሲባል ብዬ ነበር። አሁን ደግሞ ሁሉም እየተደበቀ በስልክ ዳኝነት እየተሰጠ ቁጭ ልል ቹቹ ምን አለ? ይምጡ አላት። እዚህ መፍትሄ እንድንሰጣቸው ይምጡ። እኔ መፍትሄ ከቹቹ ላገኝ። ይህ አይ ወንድ
ጉድ ሳይሰማ እንዲሉ የፋኖ የዕለት ተዕለት እንቅስቃሴ ጆሮን ጭው የሚያደርጉ በድንጋጤ ብዛት ራስን የሚያስይዙ ክስተቶች እየተስተናገዱበት ነው። በአንድ በኩል አንድ የዩኒቨርሲቲ አመራር ከፋኖ ጋር እንዲህ አይነት መረዳዳት ውስጥ መግባቱ፣ በሌላ በኩል ደግሞ ተገኘ የተባለው 26 ሚሊዮን ብር በአንድ ሰው ፈላጭ ቆራጭነት መመዝበሩ ብዙ የሚያባብል ነው። በብዙዎች ዘንድ እንደተማረ ሰው የሚታየው እስክንድር ታዲያ መስርቻለሁ በሚለው ድርጅቱ በኩል እንዲህ ያሉትን አጉራ ዘለሎች ማስታገስ ያልቻለ መሪ ሆኗል። በሳንፎርድ ትምህርት ቤት የአንደኛ ደረጃ ትምህርቱን ከተከታተለ በኋላ ወደ አሜሪካ በማቅናት የሁለተኛ ደረጃ ትምህርቱን እዛው ጨርሶ ዋሽንግተን በሚገኘው አሜሪካን ዩኒቨርሲቲ እንደተቀላቀለ፣ እዛም ፖለቲካ ሳይንስና ኢኮኖሚክስ እንደተማረ የሚነገርለት፣ ዘወትር ስለ አገሩ ማሰብ የማይታክተው እየተባለ ማሞካሻ ቃላት የሚደረደርለት የሰርካለም አሳታሚ ዋና ስራ አስኪያጅ በመሆን አስኳል፣ ሳተናው፣ ምኒልክ የተባሉ ጋዜጦች ያሳትም የነበረ፣ ለሰብአዊ መብት መከበር ባደረገው ትግል 9 ጊዜ ለእስር የተዳረገ፣ የ1997 ዓ.ም ምርጫ ውጤትን ተከትሎ ብዙ ጋዜጠኞችና አክቲቪስቶች ሲታሰሩ ከነዛ ውስጥ አንዱ ሆኖ ከነ ባለቤቱ የታሰረውና ልጁን በእስር ቤት ውስጥ ያገኘው የዴሞክራሲ ታጋይ ተብዬ ከ2 ዓመት እስር በኋላ ሲፈታም ቢሆን የጋዜጠኝነት ፈቃዱ ተሰርዞ ጋዜጣውን በመታገዱ በኢንተርኔት በኩል ትግሉን እስከ ደም ጠብታ ድረስ እንዳቀጣጠለ የሚነገርለት፣ የወጣውን የጸረ ሽብር ሕግ በመቃወሙና የታሰሩ መብት ተሟጋቾች እንዲፈቱ በመቀስቀሱ በሽብርና አገርን በመሰለል ወንጀል ተከሶ የግንቦት 7 አባል ነህም ተብሎ የ18 ዓመት እስር የተፈረደበት፣ የግንቦት 7 አባል ነኝ ብሎ እንዲፈርምና ይቅርታ እንዲጠየቅ ግብዣ ሲቀርብለት እምቢ ብሎ ማመፁ የሚነገርለት እስክንድር ነጋ ባልደራስን እንዳደረጋችሁ አድርጉት ብሎ ሁሉን ነገር እንዳልነበር ጥሎ ጫካ ቢገባም ቀደም ሲል ከሰማናቸው በርካታ ውጥንቅጦች ጋር ስሙ የሚጠራ እንጂ መፍትሄ ከመፈለግ ጋር የማንሰማው ሆኖ አርፎታል። እስክንድር ነጋ መስርቼዋለሁ ከሚለው ድርጅት ጋር በተገናኘ የተነሳው አዋራ በጎንደርና ጎጃም፣ በሸዋና በወሎ አሁንም እንደጎነ ነው። የነገን ማወቂያ ጸጋ የተሰጠው ነቢይ ካልሆነም በቀር ከእስክንድር ነጋ ጋር ተያይዞ ወደፊት ምን እንደሚመጣ ለማወቅ እጅጉን አስቸጋሪ ነው። ምናልባት ከመንግስት ኃላፊዎች ጋር ጎን ለጎን ቁጭ ብሎ ሲደራደር አሊያም ትግል በቃኝ ብሎ እጁን ሲሰጥ እናየውም ይሆናል።